ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴላችሁ ሆኝላችኋለሁ። ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣነው የአላማጣውን ህዝባዊ ተቃውሞ ነው። እንግዲህ የአላማጣ ህዝብ ጉልበት ብለ ወጥቶ በቃን፣ የህወሓት ነገር በቃን፣ ዘራፊዎች ናቸው፣ ገዳዮች ናቸው፣ አሳዳጆች ናቸው፣ ጨፍጫፎች ናቸው፣ ከእንግዲህ በኋላ ተውን ብሏል። አይሰማም። ያለፉት 30 ዓመት የህዝብ ከአላማጣ ጀምሮ እስከ ቆቦ፣ እስከ ወልዲያ፣ እስከ ደሴ ያለ ህዝብ በምን አይነት አሻጥር በምን አይነት ተንኮል ውስጥ ሲንገላታ ሲበደል እንደነበረ፣ የወልቃይት ህዝብ እንዴት ሲጎደል እንደነበረ፣ የጠለምት የሁመራ ህዝብ እንዴት ሲሰደድ ከተወለደበት ካደገበት በቁም ሲቆበር እንደነበረ እኛ እናውቃለን። በቃ እሺ ያለፈው አልፏል ተው ስንል እምቢ አላቸው። ጭራሽ ያለፈው 3 ዓመት እንደ ጠላት አገር ታንክና መድፍ በገንዛ ህዝባቸው ቦምብ እያዘነባቸው በቦምብ ስትወራወር 3 ዓመት ሙሉ አለፈ። ህዝቡን ስትጨፋጨፈ ከረማቸው በታንክ በዓለም ተደርጎ የማይታወቅ ከገንዛ ህዝቡ ጋር ከገንዛ ወገኑ ጋር ህወሓት ወያኔ ኮድ 2 የቤት ታንክ የቤት ኮድ 2 ታይቶ አይታወቅም እኮ። የመንግስት የሀገር ነው እንጂ የክልል የቀበሌ የዞን መድፍ አይተንም ሰምተንም አናውቅም። ስታጠቁ ከረማቸው። ይህ የአላማጣ ህዝብ ሲደፈር ሲጎደል ሲሰደድ ደግሞ ክህደታች አትናገርን ለእኛን እንጂ የሞት ነው እናንተማ ማርና ወተት ነበር ስጠጡ የነበራችሁ ትሉናላችሁ። እንደ አይናችሁ በጫጥራችሁ እንደ እፍረት የማይሰማችሁ እንደ ኮምነ ድንጋይ እንደሆነ ጭንቅላታችሁ የአላማጣ ህዝብ፣ የማይካድራ ህዝብ፣ የቆቦ ህዝብ በአደባባይ አልተረሸንም። ጦርነት ላይ ያለ እሺ፣ ጦርነት ነው። ወጣቶች ሰብስባችሁ አልጨፈጨፋቸውም። ድንጋጤ መስሎኝ የማይካድራ ድንጋጤ መስሎኝ በአስር ሺዎች የሚቆጠር ሰራዊት ተሯርጦ ሱዳን የገባ እስካሁን ድረስ እንኳን አላማጣ ላይ ቀርቶ ሱዳን ላይ ገብታችሁ እየተጨፋጨፋችሁ እንደሆነ የሱዳን መንግስት አልተናገረም። ሱዳን ድረስ ገብታችሁ ያውቃል። ስለዚህ ተውጡ፣ የህዝብ እረፍት ስጡ። እናንተ መፈርጠጣችሁ አይቀርም። ዋጋ ካስከፈላችሁ፣ ንብረት ካወደማችሁ፣ ህዝብ ከተጎዳ በኋላ አስታርቁኝ፣ አሞዳምዱኝ፣ አማልድኝ ምንም አይሰራም። በቀል በህዝብ ልብ ውስጥ ከከተታችሁ ያለ ምንም አይሰራም። በቀለኛ ትውልድ ፈጥራችኋል። ኢትዮጵያ እንዲህ አይነት አገር አልነበረችም። እንደናንተ አይነቱ መርዝ የሆነ መጥቶ መሬትን መርዝ ከነሰነሰ በኋላ ነው። እንዲህ ነበረ እንደ ኢትዮጵያ፣ እንዲህ ነበረ እንደ ህዝባችን በዘረኝነት የወካ በቂም በቀል የተለወሰ ትውልድ እንዲፈጠሩ ያደረጋቸው እናንተ ናቸው። የዘራችሁት ዘር ደግሞ አጨዳችሁት። እኔም ማዝነው እዚህ ውስጥ ምንም ለሌሉበት ለፍታ ደክማ አንጀታ በረሃብ ተጠልፋ ያሳደገችው የትግራይ ልጅ እናት ልጆቿን አጣች። ይህን የሚናገር ትግራዋይ የለም። ህወሓት ህወሓት ይላል። ህወሓት አውሬ ነው። ህወሓት ዛሬ ለትግራይ ህዝብ ለደረሰው፣ ዛሬ ኤርትራ ላይ ለደረሰው፣ ዛሬ በአማራ ህዝብ ላይ ለደረሰ፣ ዛሬ በአፋርና በሞላ የኢትዮጵያ ህዝብ ለደረሰ ቀውስ ተጠያቂ ነው። በቃ አለቀ። አይ እኔ ከህወሓት ጋር ነው የምቀበረው ያለ ካለ ይቀበር። እኛ ምን አገባን? እኛ አትጉደልን ነው ያልነው። አታጨፋጭፈን። 30 ዓመት በዘቀጠ ድህነት የኢትዮጵያ አሁን ዛሬ እኮ በቢሊዮን የሚቆጠር ብር እኮ እየከፈለች እኮ በቢሊዮን ዶላር ብርና እንደ ያልኩት ብርማ መጫወቻ ነው። በቢሊዮን የሚቆጠር ዶላር ማን የወሰደ ነው? እኛ እየከፈልን ያለ ማን በልቶ ነው? ማን ጠጥቶ ነው? በህወሓት እኮ ህዝባችን በዓለም አስከፊ የሚባለው ድህነት ላይ ነው ተመዝግበን ያለ ነው። አሸሻችት ገንዘብ እንትን በአየር መንገድ ሁሉ ጭናችሁ ኮምራችሁ እኮ አሸሽታችኋል። የባንኩ አልበቃ ብለው cash ወርቅ ይዛችሁ ስትዞሩ ነበር፣ ስታሸሹ ነበር ህወሓቶች። ይሄ ምንም የሚካድ አይደለም። አገሪቱ ቆፋ ባዶ ነው የቀረችው። ከዛ ደግሞ አልፎ ተርፎ መብረቃዊ ምት ሰሜን እዝን መከላከያን መተናል፣ ጨፍጭፈናል፣ አሸንፈናል ብላችኋል። እንዴ የእናንተ እምበርቶ ጋዳ ላይ እኛ ላይ ና እንዴ ዘላለም ዓለም ከግብፅ የተዋጋችሁልን መሰላችሁ እንዴ? ከሱዳን የተዋጋችሁልን ዳር ድንበራችን ያስከበራችሁ መሰላችሁ እንዴ? እንዴ የገንዛ ህዝባችንን ጨፈጨፋችሁ። ልቀቁ። አሁንም የአላማጣ ህዝብ፣ የራያ ኮረም ህዝብ መቼም የእናንተ ባሪያ አይሆንም። መቼም እርግጠኛ ነገር አለ። የኢትዮጵያ ህዝብ በእናንተ ጥላ የሞት ጥላ ውስጥ ጣርሞት ውስጥ ዘላለም አይኖርም። እወቅ ይሄንን። አዎ እኛ ልንሞት እንሞታ እንዴ በእናንተ እጅ እየተገረፈ ተንበርከከ እንደ ህፃን ልጅ እየተለበለበ ከመሞት ተፋልመ መሞት አይሻልም? አንላቀቅም፣ አንላቀቅም። ሰኔ 30 ወልቃይትን ይዘን ሁመራን ይዘን ዋ ለእናንተ ያለው አንድነት ለሌላ የለም እንዴ? እኛ ባሪያ ዞር አለብን እንዴ? ባሪያ በዓለምም የለም፣ እንደዚህ አይነት አካሄድ የለም። ህዝባችንን እያንበረከካች እኛ ከሌለች ኢትዮጵያ ባፍጢሟ ትተኮል ያላች እናንተ አይደላች? ነገ ትሸሻላችሁ፣ በመርከብም በአውሮፕላንም ትሸሻላችሁ፣ እናውቃለን። እየተለከፋች ስለናቸው የሰው ደም መፍሰስ ነው የምትጠብቁት። ይሄን በቃ የሚል የለም። የትግራይ ምሁር፣ የትግራይ ሊቃዎች፣ የትግራይ ሰዎች ምሁራኖች አለን የሚሉ ባለሀብቶች፣ ታዋቂ ሰዎች ይሄ ነገር አስቆምልን፣ በቃን። እንዴ ደም እኮ ነው በቃ። እኔን ከገደልከ የኔን ወንድም፣ የኔን ዘመድ፣ የኔን አጎት፣ የኔን ዘመድ፣ ልጅ፣ እናት፣ አባት ከገደልክ አንተንም ትገደላለህ። አለቀ በቃ። ስሌት ይሄ ነው። አይ ያንተ ደም ውሻ ነው፣ ያንተ ደም እያፈሰስን ከአንተ ከመሬቱ ከርስት እያፈናቀልን አንተ እየተሰደድክ ትኖራለህ። ለዚህ መልስ ከሰጠን ትጎደላለህ። ለምን ገደላችኝ ብለህ መጠየቅ እንኳን አይቻልም ህወሓትን። ስለዚህ በቃኝ ብላል ያላማጣ ህዝብ። እኛ እየተናገርን ያለ አስታርቁን፣ አስታርቁን፣ ህዝቡን አስማመው። ያለፈ አልፏል፣ የጠፋው ጠፍቷል፣ የወደመ ወድሟል። ይቅር ለእግዚአብሔር እንባባል፣ ሰላም ይፈጠር ለምድሪቱ። አይ እናንበረከካለን ግንቦት 20፣ እናንበረከካለን ሰኔ 30፣ እናንበረከካለን ነሐሴ ዋ እንዴ ማሎኛ የኛ ህዝብ እጅና እግር ተቆርጠ በንብርኩክ እናንተ ሲለምን የኖረ ህዝብ መሰላችሁ እንዴ? አይደለንም። ጀግና እሳት ትውልድ ነው። ታሪክ ነው። የኢትዮጵያ ህዝብ ታሪክ ወርቃማ ታሪክ ያለ ህዝብ ነው ህዝባችን። ስለዚህ አሁንም ትግራዋይ ህዝባችን፣ አማራም ህዝባችን፣ ኤርትራም ህዝባችን፣ አፋርም ህዝባችን፣ ሞላ ኢትዮጵያ ህዝብ እናስታርቀው፣ እናስማማው፣ እናቆራርበው፣ እናዋደው፣ በኢኮኖሚ፣ በማህበራዊ፣ በሃይማኖታዊ ጉዳይ ተሳስረው እንዲኖር የበኩላችን አስተዋጽኦ እናድርግ። አይ የፈረደበት የአላማጣን ህዝብ ክርንን እየሰበርክ፣ አከርካሪን እየሰበርክ፣ አንገት እያስደፋ እቀጥላለሁ። አትቀጥልም፣ አትቀጥልም። በእውነት እናንተ ይሄ ካደረጋችሁ ጀግኖች ብቻ አይደላችሁም፣ የሰው ፍጥሮች አይደላችሁም። ከሰው ልዕልና የወጣችሁ ከመላእክት ዝቅ ያላችሁ ልዩ ፍጥረቶች ናችሁ። እውነቴን ነው የምላችሁ። ይህን ኢትዮጵያ ህዝብ መቀበል አለበት። ካደረጋችሁ ይህን እንደማታደርገው 100% እነግርሃለሁ። እግራችሁ በነካው፣ እጃችሁ የነካው ካልጎደላችሁ፣ ደም ካልፈሰሰ አትወጡም፣ አትገቡም። ግድና እንደ የሰው ደም መፍሰስ፣ ግድና እንደ ስደት፣ ግድና እንደ መራብ፣ ግድና እንደ መጠማት እና ትክክል አይደለም በፍጹም። ለምንድን ነው ይሄ የሚሆን? አንዴ ይቅርታ ተመልካቾች፣ እንግዲህ አንዳንድ ጊዜ ይፈጠራል። ለምንድን ነው ይሄ የሚሆነው? ታከተው እኮ የአላማጣ ህዝብ እስከ መቼ ነው? አሁን በዋልድባ በኩል ሰሞኑን በጎንደር ጥቃት፣ እንደገና እዚህ በአላማጣ ላይ የወጣቶች መግደል፣ ደም ሳያፈስ መኖር ይቻላል። ተነጋግረን መፍታት እንችላለን። ፕሪቶሪያ ስምምነት ዘርፋችሁ ገላችሁ መሬት ትወስዳላችሁ ይላል እንዴ? አይልም። እናንተ እያላችሁት ያላችሁት ምንድን ነው? በጉልበታችን ያላችሁት። ለምን በህግ መሰረት በህዝበ ውሳኔ ከሆነ እንደማታገኙት ታውቁታላችሁ። እየገደላችሁትም እያፈናቀላችሁትም እያሰደዳችሁትም እያስጨነቃችሁትም እየበዛ ያለ ህዝብ ስለሆነ የወልቃይት ህዝብ እንደ ዛፍ ስትቆርጡት 10 15 ነው ቅርንጫፍ ስለሚያወጣ ይሄ ነገር በህዝበ ውሳኔ ከሆነ አሁንም ህዝቡ መሬቱ ላይ ያለው ህዝብ አብዛኛው አማራ ስለሆነ ይሄ ነገር ህዝበ ውሳኔ እንዲደርስ ማድረግ አይገባል። ምንድን ነው ማድረግ የሚገባል? መዋጋት፣ ማፈናቀል፣ ደም ማፍሰስ፣ መድፍ መተኮስ፣ ስናይፐር መደቀን፣ ህዝብን መግደል አይሆንም። ማይሆነው እኮ ነው የምላችሁ፣ አይሆንም ነው የምላችሁ ያላችሁ። እና እንዳልኳችሁ ግለሰቦች ልትገድሉ ትችላላችሁ። እንኳን አላማጣ ላይ ቀርተው፣ እንኳን ራያ፣ እንኳን ቆቦ ላይ ቀርተው፣ እንኳን በወልቃይት ዙሪያ ቀርተው አዲስ አበባ ድረስ ኔትወርክ አላችሁ፣ ገዳይ ስኳድ አላችሁ። ይታወቅ። ገዳይ ስኳድ አላችሁ እስከፈለጋችሁ ድረስ። እኛ ላይ የሚደርሰውን ውርክብ እኮ እያየን ነው እኮ። በጣም ብዙ ቁም ስቅል እያደረሳችሁ ነው፣ እናውቃለን። ነገር ግን አታሸንፉም። ህዝቡን ከህዝብ ጋር አታጫርሱ፣ አታዋጉ፣ ደም አታቃቡት፣ ከድርጊታችን ተቆጠብ ነው። ከዛ በተረፈ እንግዲህ ከፊት እያየን እያየን መላን ስለምንፈልጉለት ብዙም አያስጨንቅም። የኔ ሀሳብ ነው። ሀሳብ ሲሞቻችን like ግጭ መልካም ቀን እንዲላችሁ እመኝላችኋለሁ። እወዳችኋለሁ። Peace.